አሁን ሰው ውሳኔሽ ምንድን ነው?
ያንተ ውሳኔ እንጂ 2 ቀን ወይ ደግሞ ቀነ ገደብ።
ለምን ቀነ ገደብ ነው የምትይኝ? የእኔ ፍቅር እሺ፣
ትንሽ ጊዜ አልክ አይደለ? ቀነ ገደብ ንገረኝ።
እሺ ትንሽ ጊዜ በቃ፣ እሺ ትንሽ ጊዜ በቃ፣ እችን ሳምንት እንኳን ታገሽኝ የእኔ ፍቅር። በማርያም።
ሳምንት?
እኔ ካላንቺ መኖር አልችልም። በእናትሽ አውቃለሁ እኮ የእኔ ፍቅር እንዴ እንደማይመች እኮ አውቃለሁ ቦታው፣ ግን እኮ ልጅ አይደለም እኮ።
እንዴ የኔ class አይበልጥም ከዚህ እንትን። እኔ በቃ አልቻልኩም። እኔ እዚህ ቤት ውስጥ መኖር ጭራሽ እኮ ለመንቀሳቀስ ለመሄጃ እኮ የምትሆን መንገድ ራሱ የላትም እኮ። በጣም እኮ የምጨንቀው። አይተዋል። ፍራሹን ዝም በደንብ እያስተዋልከው፣ ቤቱን በደንብ እያስተዋልከው እያየሁ ነው። ፍራሿ እንኳን እኮ ከፍራሽ አቅም እንኳን አባት ፍራሿ እንኳን እንዴት እንደምንተኛባት ታውቃለህ። ከእኔ እየጠበበችኝ ነው።
እሺ ፍቅር እስኪ ቆይ ተረጋጊ። ተንጣጣሽ እኮ።
ቆይ አንዴ አይደለም፣ እኔ ከበደኛ ሮቢ፣ እኔ ከበደኝ እንዴ፣ እኔ እንደዚህ መኖር አልቻልኩም። በቃ። ሰላም ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን ያለው አልጠፋሁም መጥቻለሁ። እና ዛሬ የመጣሁት በ prank ነው። ሮቢዬን surprise ላደርገው ነው። Prank ሰርቼ ላስደነግጠው እና በጣም ነው ማስደነግጠው ብዬ አስቤያለሁ። እንግዲህ ምን አይነት act እንደሚያሳይ እናያለን። እንዴት እንደሚደነግጥ እናያለን። ቶሎ ነው የሚጨነቀው እና እናያለን ምን አይነት act እንደሚያሳየን እናስደነግጠዋለን። እሱ ብዙ ጊዜ ቤት ውስጥ prank እያደረገኝ እያስደነግጠኝ እያስቸገረኝ ነው እና ለምን እንደዛ ዝም ብዬ ሳስበው ውጪ ሰው ላገኝ ብሎ ወጥቷል እና ሳስበው ለምን ደርሶ እስኪመጣ እኔ አላስደነግጠውም ብዬ አስቤ ከዛ ቆይ እንዴት እንደሚደነግጥ እናያለን። አሁን ካሜራውን ጠብቅ እና አስደነግጠዋለን። ያው ሊመጣ ነው እንግዲህ ሲመጣ የሚያሳየውን ነገር እናያለን። በቃ እንግዲህ ዛሬ አለቀ። ምን ሆነሽ ነው ምናምን ብሎ ሲጮህ ኮስተር ነው ማለት ያለብኝ። እንግዲህ መሳቅ የለብኝም። እንግዲህ ዛሬ በቃ እግዚአብሔር ይወቅልኝ። ዝም ብዬ ነው የማስደነግጠው። እንዴ ብዙ ጊዜ እኔን ያስደነግጠኛል፣ ያስጨንቀኛል። ከዛ በኋላ ደግሞ prank ነው ይለኛል። እኔ ምን አውቄ ዛሬ እኔም prank ላደርገው እየጠበቅኩት ነው። አይመጣም እንዴ? በቃ እንግዲህ ሲመጣ ኮስተር ብዬ ነው የምጠብቀው። ከዛ ምን ሆነሽ ነው ምናምን ሲለኝ አይ ምንም በቃ መሄድ እፈልጋለሁ ምናምን ነው የምለው፣ ቤቱ አልተመቸኝም ምናምን ብዬ ነው የማስደነግጠው። እና ያው ትንሽ ይናደዳል ምናምን፣ ግን ያን ያህል እንትን የሚል አይመስለኝም። ብቻ ግን ምን አይነት ስሜት እንደሚፈጠርበት ምን አይነት ነገር እንደሚያሳየኝ እኔና ከዛ እንግዲህ እንስቃለን ወይ እኛም አብረን እንደነግጥ ይሆናል እኮ አይታወቅም። በቃ እንጠብቀው።
እሱማ ችግር የለውም መነጋገር እንችላለን እኮ። አዎ መነጋገር እንችላለን። ማን እኮ ልደውልለትና አሁን አግኝቼዋለሁ እኮ ቅድም ወጥቼ ነበር። አሁን ነው ወደ ቤት ተመለስኩ እኮ አናግሬው እነግርሃለሁ ያለውን ነገር። ለእኔም አሪፍ ነው እኮ ችግር የለውም። ወይ በ5% ወይ 5% ወይ 10% እናደርገውና ያለውን ነገር መካከል እናወራለን። ችግር የለውም። ለእኔ አሪፍ ነገር ነው። እሺ አባቴ አመሰግናለሁ። እሺ እደውልልሃለሁ። እሺ እሺ። ወይ ወይ።
እንዴት ነህ? ቆየህብኝ እኮ።
እንዴ ምንድን ነው? ተነሽ ልብስ ቀይሪ እ
ቆየህብኝ።
አ ምን ሆነሻል?
ሮቢ። ተነስ።
ምን ነው?
ተነስ።
ኧረ ደክሞኛል።
አባት ተነስ፣ ተነስ፣ ማውራት ነገር አለ። እያየሁ ማውራት እፈልጋለሁ።
ኧረ ደክሞኛል።
ተነስ፣ ተነስ።
ቆይ ምን ሆነሽ ነው? እሺ እራሱ ልብስ የቀየርሽ
ተነስ። እሺ እንዳወራክ እኮ ነው። ተነስ።
ዘንጠሽ ልትጠብቂኝ ነው እንደዚህ?
ደስ እንዲልክ።
እኔ ወጥቼ እተኛለሁ። ጠብቂ እና ወይ
ተው ተው፣ እኔ ልናገር እንዴ መናገር አታስጠፋኝ። አንተ
አሁን ስለ ስራ ጉዳይ እያወራሁ እኮ ነው።
ደግሞ ከማን ጋር?
ቅድም ሰው ላገኝ ነው አላልኩሽም? ስራ ነው እልሻለሁ።
እንዴ ኧረ ዝም ብሎ ነው የሚያገለብጠኝ። አንተ ምን አስበህ ነው?
ምን አስበሽ ነው አንቺ እራስሽ?
ምን አስበህ ነው እንዴ? ለምንድን ነው የምታየኝ?
መብቴ ነው።
አአ አትይኝ እንደዚህ።
ጭራሽ ልክለኪ ወሬኛ።
ሳይሆን ምን አባት
ያኔ አሁን ምን ሆነሽ ልብስ የቀየርሽው?
ፍቅር።
ልጋብዥኝ ነው ዛሬ?
ኧረ እባክህ ሁሉ የሚመጣው አንተ፣ እኔ ቁጭ ብዬ እየጠበቅኩ ከዛ ሊጋብዝህ።
እኔ ምን አውቃለሁ እንዴ?
እንዳያሳስብህ ቤታችን
እሱማ ከላይ ውጭ ከማለሽ ብዬ ነው።
አብሮኛል ልጋብዘኝ ነው።
ችግር አለ የእኔ ፍቅር ደግሞ
ስማኝማ አባት፣ እስኪ ንገረኝ፣ በህይወታችን ምን ያህል ደስተኛ ነህ?
በአሁኑ አሁን ባለንበት እጅግ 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 በጣም ደስተኛ ነኝ።
የምርክ ነው?
አዎ፣ ምን ነው?
እርግጠኛ ነህ?
አዎ ማርያም፣ ምን ነው?
አሁን
እኔ ደስተኛ አይደለም ብለሽ ነው የምታስቢው?
ይሄ ህይወት አሁን ምን ያስደስታል?
እ?
ይሄ ህይወት ምን ያስደስታል? ሮቢ፣ ምንድን ነው የሚያስደስተው? ምን የሚያስደስት ነገር አለ እዚህ ቤት ውስጥ? እስቲ ቆይ ይኸው፣ እስቲ ቆይ ቤቱን ግን አንድ ቀን አስተውለህ አይተኸው ታውቃለህ? ይኸው እስቲ፣ ይኸው እስቲ።
ምን ሆነች የእኔ ማር? ሶፋ እኮ ነው በቃ።
የምርህን ነው?
አዎ።
አትቀልድ፣ ቀልድህን አቁም ሮቢ። እኔ አሁን የምር ማውራት እፈልጋለሁ። እኔ አልቻልኩም። በቃ እዚህ ቤት ውስጥ ታፍኖ መኖር እንዴ! ጭራሽ እኮ ለመንቀሳቀስ ለመሄጃ እኮ የምትሆን መንገድ ራሱ የላትም እኮ። በጣም እኮ የምጨንቀው። አይተዋል። ፍራሹን ግን በደንብ እያስተዋልከው፣ ቤቱን በደንብ እያስተዋልከው እያየኸው ነው። ፍራሿ እንኳን እኮ ከፍራሽ አቅም እንኳን አባት፣ ፍራሿ እንኳን እንዴት እንደምንተኛባት ታውቃለህ? ከኔ እየጠበበችኝ ነው።
እሺ ፍቅር፣ እስኪ ቆይ ተረጋጊ። ተንጣጣሽ እኮ።
ቆይ አንዴ፣ አይደለም እኔ ከበደኛ ሮቢ፣ እኔ ከበደኝ እንዴ! እኔ እንደዚህ መኖር አልቻልኩም።
ምንድን ነው እያወራሽ?
በቃ እንዴት እኖር እንደነበር ታውቃለህ? ካጎቴ ጋር እንዴት ተንደላቅቄ እኖር እንደነበር ታውቃለህ? ምንም ነገር ጎሎኝ አያውቅም። ሌላው ቀርቶ የራሴ class እንኳን ነበረኝ እንዴ! የኔ class አይበልጥም ከዚህ እንትን። እኔ በቃ አልቻልኩም። እኔ እዚህ ቤት ውስጥ መኖር።
በእኔ የምርሽ ነው እንዴ እያወራሽ ያለሽ?
ሮቢ የምሬን ነው። አልቻልኩም። በቃ እኔ አልቻልኩም። ሮቢ የሆነ መፍትሄ ፍጠር እንዴ! እኔ በዚህ ቤት ውስጥ መኖር አልችልም። እንዴ እኔ በቃ በጣም ከአቅሜ በላይ ሆኗል።
የእኔ ፍቅር ቆሽ እንዴ ተረጋጊ እንጂ።
ሮቢ እኔ አልቻልኩም። በቃ ለምንድን ነው እንጂ የምትይዘኝ? እዚህ ጋር እያወራን ነው ቁም ነገር። በቃ የሆነ መፍትሄ ፍጠር። እኔ ሰፊ ቤት እፈልጋለሁ፣ ትልቅ ነገር እፈልጋለሁ። እኔ በዚህ መኖር አልችልም። ሳሎናችን ነው ይሄ፣ መኝታ ቤታችን ነው፣ ምናችን፣ kitchen ኣችን የትኛው ነው ይሄ? ምንድን ነው ብለን የምንወስነው?
ኧረ በእኔ ያስጨነቅሽኝ
አይደለም፣ አዳምጠኝ። ይሄ ምንድን ነው ብለን ነው? ቆይ ምን ይዘው ቆይ ይሄ ምን በሚለው ነው የሚያዘው? ሳሎን፣ መኝታ ቤት፣ kitchen ምንድን ነው? ምናችን ነው? ቆይ እኔ አልገባኝም እንዴ።
ይሄ ፍቅር የኔ ፍቅር ምን ነው?
በቃ አልቻልኩም፣ ታከተኝ፣ ከአቅሜ በላይ ሆነ። በቃ አስጠላኝ፣ አስጠላኝ። በቃ ትክት ነው ያለኝ እንደዚህ አይነት ህይወት እንዴ።
የምርሽን ነው እያወራሽኝ ያለሽው?
ነገር እዚሁ ትበላለህ፣ እዚሁ ትተኛለህ፣ እንዴ እዚሁ ትሰራለህ፣ ሁሉም ነገር እዚሁ። ለምን ብዬ ነው እኔ እንደዚህ አይነት ህይወት የምኖረው? እኔ ይሄን ህይወት አልፈልገውም። በቃ እየሰራሁ ነው እያልከኝ ነው አይደለ? በቃ የተሻለ ህይወት ነው የምፈልገው፣ የተሻለ ህይወት ስጠኝ። እወድሻለሁ፣ አኖርሻለሁ፣ አስተዳድርሻለሁ ብላ አይደለ የምታይ ነው አይደል ሮቢ? ነው አይደል?
የምርሽ ነው ግን እያወራሽኝ ያለሽ?
እንደዚህ ቀልጄ አውቃለሁ? እንደዚህ ሆኜ ስናገር ቀልጄ አይተኸኝ ታውቃለህ? ሮቢ እኔ አሁን ማለት ነው አንድ ነገር ልንገርህ፣ በቃ እኔ እንደዚህ ሆኜ መኖር አልችልም። በቃ ከአቅሜ በላይ ሆኖ በቃ ችዬው ችዬው ተው በቃ ተው ሮቢ ተው በቃ አትንካኝ ሁላ።
ብሌን፣ ኧረ በማርያም
አትንካኝ በቃ አልፈልግም። እንደዚህ አይነት ህይወት አልፈልግም። እኔ ምንድን ነው የምችለው አንተ?
ነገር እኮ እያደረኩ ነው።
ምንድን ነው የምችለው? ምንድን ነው የቻልከው ነገር?
እሺ ቀስ በይ መጀመሪያ። እንዴ ብሌን፣ ምንድን ነው ያለ ባልሽ እያመጣሻለሽ?
አልችልም እኔ።
አውቃለሁ እኮ የኔ ፍቅር እንዴ እንደማይመች እኮ አውቃለሁ ቦታው፣ ግን እኮ ልጅ አይደለም እኮ።
አንተ ቢያንስ እንኳን ማለት ነው አላውቅም፣ ውጭ ወጥተህ ውለህ ስለምትመጣ ቤት ውስጥ ያለው ጭንቀት እየገባህ አይደለም፣ እየገባህ አይደለም። እኔ ግን እንዴት ሆኜ እንዴ ምን ማለት ነው? እንዴት ነው እንዲህ የሚኖረው? ግን እንዲህ የሚኖር ሰው አለ ሲጀመር?
ብሌን ምን ሆነሽ ነው?
አትቀልድ፣ አትቀልድ ሮቢ አትቀልድ። ምን እየሆንክ ነው?
እሺ፣ እሺ፣ አይ በቃ አትቆጪ።
እጅህን እጅህን፣ አዎ እያወራን አትንካኝ።
ምን እንዴ አትንካኝ።
በቃ በቃ ማለት ነው። ስማ፣ አሁን እኔ አንድ ነገር ነው የምነግርህ። ወይ በዚች በ2 ቀን ውስጥ ሰፊ ቤት ፈልገህ ትልቅ ቤት ሁሉን ነገር አሟልተህ እንኖራለን። አልሆነ ደግሞ ልሄድ በቃ እኔ መሄድ እፈልጋለሁ።
የት ነው የምትሄጂው?
እሄዳለሁ። እኔ እንደዚህ አልኖርም። እኔ እንደዚህ አልችልም። በቃ አልችልበትም፣ አልችልም። እኔ መሞት እየመሰለኝ ነው፣ እየታፈንኩ ነው። አልችልም እኔ።
የምርሽ ነው?
አዎ።
እኔ የቻልኩትን ነገር እኮ እያደረኩኝ ነው።
ምንድን ነው የቻልከው አንተ? ምንድን ነው ቻልኩ የምትለው? የቻልከው ምንድን ነው? እኔ አልችልም እንደዚህ መኖር፣ በቃ እኔ አልችልም ሮቢ።
ብሌኒ ቆይ እሺ አንዴ፣ እሺ፣ እኔ የቻልኩትን እያደረኩኝ እኮ ነው።
ምንድን ነው የቻልከው? አንተ ምንድን ነው የቻልከው? እስቲ ንገረኝ። ይሄን ቻልኩ በለኝ።
እያየሻል እንደ የምችለውን ነገር እያደረኩኝ እኮ ነው።
ምን?
እንዴ ምን ያጎደልኩብሽ ነገር አለ?
እንዴ ምን ያሟላኸው ነገር አለ? ምን ያደረክልኝ ነገር አለ? ያጎደልኩብሽ ትላለህ እንዴ? አንተ ሰው አግብቶ አይተህ አታውቅም? እንዲህ ነው የሚያኖሩት?
አይደለም እኮ ለጊዜው እኮ ነው የእኔ ፍቅር። ይሁን እኮ ስራ ማርያም ነው ልሰራ እኮ ነው። ከዚህ በላይ እኮ ነው ቤት እንከራያለን። የኔ ማርሽ።
እኔ ሮቢ በ2 ቀን 2 ቀን እሰጥሃለሁ። ትስማማለህ ወይ? 2 ቀን እሰጥሃለሁ። ትልቅ ቤት እንዴ አትንከኝ፣ አትንከኝ እጅህን እንዴ በመድኃኒዓለም ይላል እንዴ?
ኧረ ብሌን በመድኃኒዓለም እንዴ!
ማንን ክፉ ለማስመሰል ነው በመድኃኒዓለም ምናምን የምትለው? በቃ እችን 2 ቀን ልንገርህ፣ እኔ አሁን ውሳኔ ልነግርህ ነው እኮ። አሁን እኮ ምንም የሚያጨቀጭቀን ነገር የለም። 2 ቀን ልስጥህ፣ ትልቅ ቤት ውስጥ ታስገባኛለህ፣ ጥሩ ህይወት ትሰጠኛለህ።
አውቃለሁ፣ አውቃለሁ።
በቻልኩ አቅም ጥሩ ህይወት እፈልጋለሁ። 2 ቀን እሰጥሃለሁ። አይ የምትል ከሆነ ደግሞ ልሂድ በቃ። እኔ ተዘጋጅቻለሁ፣ ልሂድ በቃ።
የት ነው የምትሄጂው? እንዴ ብሌን።
ልቀቀው ቦርሴን።
ኧረ በማርያም።
ሮቢ ልቀቀው። እኮ ምንድን ነው የምትለኝ?
ይኸውልሽ፣ ይኸውልሽ፣ አሁን ይኸውልሽ፣ እማ ተረጋግተሽ አውሪ።
ምንድን ነው?
በማርያም።
ተቃጠልኩ እኮ እኔ አልቻልኩም። በቃ እኔ ይሄን ህይወት አልቻልኩትም።
እሺ አውቃለሁ፣ የፈለግሽውን ነገር እንዳላሟላሁልሽ አውቃለሁ። ትንሽ ጊዜ ስጪኝ የእኔ ፍቅር። አሁን እኮ ይኸውልሽ አዳምጪኝ እማ።
ምን ያክል ጊዜ?
እሺ በይኝ። ይኸውልሽ የእኔ ፍቅር አውቃለሁ፣ የሚመች ኑሮ እያኖርኩሽ እንዳልሆነ አውቃለሁ። ፍቅር።
አዎ ጥያቄ ነው።
እኮ አውቃለሁ። ግን ደግሞ አሁን እያደረኩት አሁን የሚሰጠኝ ስራ አለ። አሁን ኮንትራት ከተሰጠኝ እኮ አሪፍ ብር አገኛለሁ እና ከዚህ ቤት ወጥተን የተሻለ ቦታ ተከራይተን ከዚህ የተሻለ ነገር እንትን ለአንቺም ስስተው ምን አለኝ እና የእኔ ፍቅር እንደዚህ የምትይኝ?
እኮ ምን ያክል ጊዜ ልጠብቅ?
ትንሽ ጊዜ። ይሄ እኮ ለጊዜው እኮ ነው ያው የምታየው እኮ። እኔም እኮ ተመችቶኛል አይደለም የእኔ ጣፋጭ ብሌኒ ማሬ።
ትንሽ ጊዜ አንተማ ምን አለብህ? ወጥተህ ትመጣለህ፣ ውለህ ትመጣለህ። እኔ እዚህ እንደ ዕቃ ዕቃ ነው እኮ እየመሰልኩ ያለሁት፣ ዕቃ ነው መሰለኝ እየመሰልኩ ያለሁት አይደል? አይደል? ለዛ ነው እያሰብከኝ ያለው። ስለዚህ አሁን ቢያንስ ቀነ ገደብ ስጠኝ።
የምርሽ ነው ብሌኒ እንዲህ እያልሽኝ ያለሽ?
አዎ አዎ፣ በቃ የምን እሺ ነው? ምን ያክል ጊዜ ልስጥ ንገረኝ እንጂ ሮቢ፣ ምን ያክል ጊዜ?
ሌላ ጭንቀት ይበቃኛል። በማርያም ሌላ ጭንቀት አትሆንብኝ።
ማለት መልስ ስጠኝ እንጂ አንተ ሮቤል። ይሄ ነው መልስክ ነው? ይሄ ነው ውሳኔክ?
ምን እንዳደርግ ነው የምትፈልጊው? እሺ እኔ የቻልኩትን ነገር እያደረኩኝ አይደል እንዴ? አውቃለሁ የምትፈልጊውን ነገር እያሟላሁልሽ አይደለም፣ ግን እሺ ምን ላድርግ? ከአቅሜ በላይ ሆኖብኝ እኮ ነው
እሺ ቀነ ገደብ ስጠኝ፣ ቀነ ገደብ ስጠኝ። በቃ ይሄን ያህል ጊዜ ጠብቂኝ በለኝ።
ምን ሆነሻል? ቆይ አሁን ደህና አልነበርሽ እንዴ ስወጣ? ምንድን ነው የሆንሽው?
እያስመሰልኩ ነበር። በቃ እያስመሰሉ መሳቅ ታክቶኛል፣ ሰልችቶኛል። ሮቤል፣ አንተ ሮቤል፣
ጭራሽ ሮቤል አልሽ?
ሮቤል ሮቤል አይደል ስምክ?
እሺ ይቅርታ ብሌን፣ አንዴ በቃ እሺ። አሁን ሰው ውሳኔሽ ምንድን ነው?
ያንተ ውሳኔ እንጂ 2 ቀን ወይ ደግሞ ቀነ ገደብህን ንገረኝ።
ለምን ቀነ ገደብ ነው የምትይኝ? የእኔ ፍቅር እሺ ይኸው
ትንሽ ጊዜ አልክ አይደለ? ቀነ ገደብ ንገረኝ።
እሺ ትንሽ ጊዜ በቃ እሺ ትንሽ ጊዜ በቃ እችን ሳምንት እንኳን ታገሽኝ የእኔ ፍቅር በማርያም።
ሳምንት?
እኔ ካላንቺ መኖር አልችልም በእናትሽ።
አውቃለሁ፣ ግን በዚህ ሁኔታ
እና ትንሽ ጊዜ ስጪኝ።
ትንሽ ጊዜ ቀነ ገደብ የሌለው ትንሽ ጊዜ እኔ አላውቅም። በቃ።
እሺ ተገናኝተን።
ፍቅር አባት ጌታ፣ እኔ እኮ ውሸቴን ነው። እኔ እኮ ሊያለቅስብኝ ነው። አባት ውሸቴን ነው። አንተ ውሸቴን ነው። በእናትህ ና ላሳይህ ከፈለክ ካሜራ አባት።
ተይኝ።
እሺ ይቅርታ፣ አንተ ይቅርታ፣ በእናትህ ይቅርታ። በቃ እንዳብዞት። እሺ ልቀፍክ። ወይ ፍቅር ካላመንክ ላላሳይክ አባት ፍቅር ላሳይክ። ይህ አባት አየህ፣ አየህ ካሜራ አየህ፣ ጉድ ሰራሁ አባት አንተ እሺ
አይቀርም መውደዷ።
አልፈልግም። ምን ሆነሽ ነው ብሌን? እኔ በማርያም ተይኝ።
ከአንገት በላይ ሳይሆን
እንደዚህ የምታደርጊው?
ፍቅሯ ነው ከሆዷ። ብጸዳም ብቆሽሽ እሷ ግድ የላትም። ስማኝ ደስ ይላታል፣ ለውጧ አይታያትም።
ወይኔ አያችሁት ምን አይነት አቃሻፋሪ እንዳለኝ። ኧረ ቤተሰቦቻችን እንዲከፉብኝ አታድርግ አንተ። እንዴ አንተ ተው፣ ይጣሉኛል። እኔ ሲጣሉኝ ማየት ትፈልጋለህ? አባት ይቅርታ። አንተ ምን ስንት እኮ ቀን ጉድ ትሰራኝ የለ እንዴ እዚህ?
እንደ አንተ ቀልድ አልፈልግም። በቃ
እኔ የትም አልሄድም ያለ አንተ በእናትህ።
እሺ በቃ ተይኝ።
እሺ ይቅርታ አድርጌልሻለሁ በላቸው። አድርገህልኛል?
ችግር የለም።
እሺ አድርጌልሻለሁ በል።
እንዴት ነው ደግሞ ካሜራው እንዴት አላየሁትም?
ፍቅር እኔ አንተን እንዴት ነው ጥዬ የምሄደው? ቆይ ፍቅር
ይቻላል።
እወድካለሁ። ደስ በልክ ልስፈልክ፣ እሺ ልስፈልክ።
ችግር የለም። በዚህ መቀለድ ጀመርሽ?
ልግባው።
ማርያም እሰራልሻለሁ። ማርያምን እሺ።
እኔ ፍቅር አትስቡ ምንድን ነው?
ውይ፣ ችግር የለውም እሰራልሻለሁ። የእውነት ማርያም እሰራላታለሁ። እሺ።
እወድሻለሁ ነው ማለት ያለብህ። እሰራልሻለሁ ሳይሆን እወድሻለሁ ሲሆን ካባ ፍቅር የፍቅር መምህሬ እዘፍንልሃለሁ የፈለከው ማረኝ።
ችግር የለውም። ምንም ዝም በይ።
አንተ ምንድን ነው ግን እንዲህ የምትጨነቀው?
ልቤ ባፍ ልትወጣ ነበር እኮ ማርያምን። ምንድን ነው
አይ ባፍ አትወጣም፣ እኔ ጋር ስለሆነች ችግር የለም።
ደግሞ እኮ ደስ ብሎኛል ነገር ልነግርሽ ስመጣ እኮ እንደዚህ ምን
የሁሉ ሰዓት ማለት ቤተሰቦቻችን ራሱ ሳይቀየሙ ያውቃሉ። እንዲህ ሳናድድ ካየሁ። ስለዚህ ለእነሱም አንድ ላይ ጥሩ ነው።
ኧረ ውድ ቤተሰቦቼ እውነት እኔ ማርያም ካሜራውን አላየሁትም ነበር እውነት። ኧረ ስራልሽ እኔ እኮ ካሜራ እኮ አላደርግም እኮ እንደዚህ ታደርገ። ኧረ ችግር የለውም።
እኔም አለቅሳለሁ። ወይኔ አንድ ደቂቃ አልቆይም፣ አለቅሳለሁ። ተው አባት ተው፣ አይሆንም።
ለማንኛውም ችግር የለውም። ራስሽ ነሽ የጀመርሽው ራስሽ ጨርሽ።
እንዴ እኔ እንደዚህ አይነት ቀልድ አልፈልግም። ንገሩልኝ። እንዴ እኔ አልፈልግም፣ አልፈልግም ጭራሽ በካሜራ አታሳብዱኝ ነው።
ኧረ በቃ። ኧረ በቃ ጀመርሽው አይደል? ችግር የለውም።
እንደዚህ አይደለም።
ኧረ
ወድሻለሁ ማለት ነው ፍቅር።
ምንድን ነው ማለት?
አሁን በጣም ወዳለሁ። እኔ ፍቅር እኔ እኮ አየህ በዚህ ሁሉ ነገር ውስጥ
ቆይ ግን ካሜራው እንዴት አልታየኝም? እዚች ጠባብ ቤት ላይ።
አንተ ቤቴ ጠባብ አበላት። እሺ አበላት። እሺ ቅድም እኮ ውሸቴን ነው። እሺ ጠባብ ያልኩህ። እሺ ስነ ስርዓት በቤቴ ቀልድ የለም።
አላውቅም። እንጃ እንጃ። እሺ ተይ በቃ እሺ። የእውነት ጎበዝ ነች። አላየኋትም። አደባባይ ራሱ ደስ ይላል። አላየኋትም ነበር የእውነት ካሜራውን አላየሁትም። እኔ ራሱ እስካሁን ተሸውጄ ነው። ቆይ አስለቅስሽ።
አይሆንም። እኔማ የሆነ ነገር ስትለኝ የት አለ ብዬ ቤቱን በሙሉ ነው መጀመሪያ ማደበላለቀው።
የእውነት አልጠበኩም። የሆነ ነገር ልነግራት ነበር እየመጣሁ የነበረው እና
እኮ ንገረኝ።
ያልኩሽ ስራ ምናምን ብዬሽ አልነበር?
አዎ።
እሱን ሰውየውን አውርቼ ሂጄ ያው በቃ እናወራለን ነገ ቢሮ ምናምን ብሎኛል። እስኪ ያ ነገር
ለምን? አሪፍ ነው። ፍቅር
ደነገጥኩ። እሺ ሰው ራሱ ደነገጠ። የምር እየመሰለኝ
ምን አባቱ አሁን ነው ቀይሮ ልብሴ ማለት ሺ
የምር ቀይሪ ማለት ነው። ምንም አለመጠርጠር እንጂ ጅል መሆኔ ነው እንጂ እኔ ራሱ ልብስ ቀይረሽ ምን ጠብቀሽ ችግር የለም።
እንደ አንተ ችግር የለም አይደል?
ፍቅር ደግሞ እውነት ይቅርታ፣ እሺ ይቅርታ፣ ያው ይቅርታ ብለው ጋር እነሱ ራሱ።
ማርያም ናፍቀሽኝ እሺ የእውነት ውድ ቤተሰቦቻችን ተመካክረን ደግሞ እንሰራለን።
ፍቅር እንዳሰብኩት
ካሜራዋን ጀምረዋለች። ያው እንግዲህ እኔ ምንም አዲስ ከዚህ በኋላ ችግር የለውም። በቃ እሺ።
እኔም በስጋት እንድኖር ነው የምፈልገው። ብዬ ደግሞ ሌላ prank
አይ የእውነት ተሳክቶልሻል። የእውነት ልቤ ልታፋፍ ነበር።
ኧረ ቀላል ተሳክቶልኛል። እንዲህ ስለምትወደኝ ደስ ይለኛል።
ኧረ በእኔ አንድ አይነት ቀልድ አትቀልጂብኝ ማርያም።
አልቀልድብህም።
የእውነት ቶሎ አሁን እንደምን ቶሎ እየከፋኝ ነው። እውነት የምልሽ ማርያም እወድሻለሁ። እሺ ካሜራ አጥፊ።
እናንተ እያያችሁ ነው።
እና ውድ ቤተሰቦቻችን እሺ ያው እንደጀመርሽ አንቺ እራስሽ ዝጊው በቃ። ትንሽ
ናፍቃችኋል እንዴ? ሰላም በላቸው።
እሺ የእውነት የእውነት ነበር የመሰለኝ፣ የምትሄድ ነበር የመሰለኝ።
እንዴት ብዬ እንዴት ልተውህ?
እና ውድ ቤተሰቦቻችን ችግር የለውም፣ እኛም ቀን ጠብቀን እንግዲህ እንሰራላታለን። አይ እኔ እንዲህ ጨካኝ እንደ እሷ ጨካኝ አይደለሁም። የእውነት እሄዳለሁ ምናምን አይደለም፣ ችግር የለውም። እሺ እና እንወዳችኋለን። የእውነት እኔ ናፍቃችሁ ነበር። ይሄ ሀሳብ ራሱ እንዴት እንደመጣላት አላውቅም። የእውነት እኔ ካሜራ አድርጌ ምናምን prank አደርጋታለሁ እንጂ ጭራሽ አይምሮ አስቦት አያውቅም ነበር። እንግዲህ ዛሬ ተሳክቶላታል prank ኡ። ይሁን ችግር የለውም። እኛም እናገኛታለን አንድ ቀን።
ኧረ እነሱ እንደዚህ አያደርጉኝም፣ ይወዱኛል።
አያሳስብም፣ ችግር የለውም። ውድ ቤተሰቦቼ እንግዲህ እንወዳችኋለን፣ እናከብራችኋለን።
ትናፍቁኛላችሁ።
በጣም ወደ ትናፍቁናላችሁ። እንግዲህ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።
አብዛንቻችኋለሁ።
እንግዲህ like በማድረግ ፍቅራችሁን አሳዩን። Comment section ላይ ሀሳብ አስተያየታችሁን ጻፉልን። እንወዳችኋለን። እኛም በሌላ ጊዜ በደንብ አድርገን prank እናደርጋታለን። ቻው ቻው።
እኔም እወዳችኋለሁ፣ ትናፍቁኛላችሁ። ቻው።